መጽሐፍ ቅዱስ የያዛችሁ ሰው ዘፍጥረት ምዕራፍ 1 27 ላይ፣ ምዕራፍ 1 ከቁጥር 27 ላይ ያለው ቃልን እግዚአብሔርም ሰውን በመልኩ ይፍጠር፣ በእግዚአብሔር መልክ የፈጠረው ወንድና ሴት አድርጎ ፈጠራቸው ይላል። ኢየሱስ ጌታ ነው። በምን እንፍጠር አለ? ማን እንዲመስል? እግዚአብሔር እንዲመስል እንፍጠር አለው። እንፍጠር አለው። ምን አደረገ? በመልኩ ሴትና ወንድ አድርጎ ምን አድርጎ ፈጠረ። እስቲ እኔ በሉ እስቲ እግዚአብሔርን እመስላለሁ በሉ። እኔ እግዚአብሔር የሚመስልበት ምክንያት ልጅ ስለሆንኩ እንጂ ባሪያ አይደለም በሉ። አሜን፣ አሜን፣ አሜን። እግዚአብሔር ባሪያ ለማድረግ አይደለም እኛ አምሳል በሱ አምሳል የፈጠረው ባሪያ ሊያደርገው ሳይሆን ራሱ እንዲመስል፣ እግዚአብሔር እንድንመስል፣ እግዚአብሔር መስለን እንድንከታተል፣ እግዚአብሔር መስለን እንድንወጣ እንድንገባ፣ እግዚአብሔር መስለን የእግዚአብሔር ሕይወት እንዲኖር። በደንብ ስሙልኝ። እኔ አሁን እንደዚህ ከሆንኩት የኔ ልጅ አለና ያ የኔ ልጅ የኔ ሕይወት እንዲኖር አይደለም። ከኔ በታች ነው ከኔ በላይ ነው? እስቲ እናንተ ገምቱ። ከኔ በታች እንዲኖር ነው ከኔ በላይ ነው እንዲኖር ነው? አያችሁ፣ እግዚአብሔር የሚፈልገው አሁን በዚች ኑሮ እንድትኖር አይደለም። ይገባችኋል? ጉኝነት ማለት ታውቃላችሁ አይደለ? ከእግዚአብሔር ጋር ተጋብተናል። ከእግዚአብሔር ጋር ቃል ኪዳን ገብቶናል። ኪዳን ዝም ብሎ ተራ ሰው ጋር አይገባም። ተራ ኪዳን ደግሞ ዝም ብሎ አይሆንም። ዝም ብለህ ከሜዳ ተነስተህ ሚስቴ ብለህ ኪዳን ትገባለህ? መልስልን፣ ትገባለህ? አትገባም። ምን ታደርገዋለህ? ትመርጣታለህ፣ ታያታለህ፣ ቀንን ትወስናታለህ፣ ቀንን ትወስናታለህ። ያለው ነገር ሁሉም ነገር እናንተ አልነግራችሁም፣ ታውቃላችሁ። ያ ሁሉ አድርገህ ነው ኪዳን የምትገባው። እንደዚሁ እግዚአብሔር እኛ ከሜዳ አንስቶ ዝም ብሎ ልጆቼ ብሎ ኪዳን አልገባም። ዝም ብሎ ኪዳን አልገባም። እግዚአብሔር ለእኛ ያለው ትልቅ ፍቅር ልጁ አሳልፎ በመስጠት አሳየን። ከባሪያ ጋር ኪዳን አይገባም እግዚአብሔር። ከኔ ጋር ናችሁ? እግዚአብሔር በሉ እስቲ ከባሪያ ጋር ኪዳን አይገባም በሉ እስቲ። እየደከማችሁ ነው። እስቲ ከኔ ጋር ናችሁ? እስቲ ከኔ ጋር ያለ ትውልድ እግዚአብሔር ከክዳ ተራ የሆነ የማይገባ የሆነ ነገር ላይ አይቀልድም። በደንብ ስሙልኝ። ሰው አሁን የወደቀበት ወይ የደከመበት ትልቅ ነገር ወይ ለሰው ግልጽ ያልሆነበት ትልቅ ነገር፣ understand ያላረገ ትልቅ ነገር እግዚአብሔር ይጠይቃል። ሁሉም ሰው ይጮሃል፣ ይገባኛል። ሁሉም ክርስቲያን ሆኖ የማይጸልይ የለም ማለት እችላለሁ። ይደክማል፣ ግን አልተከፈተም። ከዛ የተነሳ የሚናገረው ውሸት ነው ወይ? የሚተነበየው ውሸት ነው ወይ? የሚጸለጸለው ውሸት ነው ወይ? እኔ ያላገኘው እሱ ከየት አገኘ? ከዛ የተነሳ ትልልቆች ጀምሮ እኮ ነው በእኛ መግባት አለባቸው፣ እኛ ፊት ለፊት እንሁን፣ እናንተ ከኋላ ሆናችሁ ግቡ የሚሉት። ይህ ብዙ ሰዎች ነው ልቡን ያወቀው። አሁን የምንድን ነው የጸሎት ግንኙነት እንዴት ማድረግ አለብን? ከእግዚአብሔር እንዴት መስማት አለብን? እግዚአብሔር ጋር እንዴት መነጋገር አለብን? የሚያስፈልገ ነገር ምንድን ነው? ዋነኛው ነው አንደኛው በደምብ ስመላ አንተና እግዚአብሔር ምንድና ምንድን ናቸው? ልጅና ምንድና ልጅና አባት። ያንን ምድር ላይ አውርደ ልጅና አባት ስትሆን የስጋ ልጅ የስጋ አባት ለልጁ ምንድን ነው ለመስጠት ወደኋላ የሚያስበው ነገር አለ አለ ወይ? ሁሉም ነገር የሚኖረው ለማ ይላል? ለልጄ ይላል። Even ስራ እየሰራ ለልጆቼ ዳቦ መግዣ ይላል። ተረዳችሁ? አሁን የሰማይ አባት ለእኛ ጨክኖልን ለእኛ ወይ ለመስጠት አጥቶልን ለመስጠት ስላልፈለገ ሳይሆን ትውልድ ከእሱ ጋር መገናኘት አቁሞ ሌላ ፍለጋ ውስጥ ነው። ሌላ ፍለጋ ውስጥ ነው። የትም ይጽነስ የትም በገሽጠ ምን አምጣ በቃ ልሂድ ይላል። ትንቢትን ከትም አምጥተህ ተናገር፣ ፓውስን የትም አድርገህ ስጠኝ ልሂድ ይላል። ከየትም ያልመጣ ሲጀምር ላንተ ምን ያደርጋል? መጀመሪያ መገነዘብ አለብህ፣ ማወቅ ያለብን ያንተ ድርሻና የእግዚአብሔር ድርሻ ማወቅ ነው። እግዚአብሔር ሰጪ ከሆንክ፣ ሰጪ ከሆነ አንተ ደግሞ የተቀበልከው በአገባብ መምራት ካንተ። እግዚአብሔር አደራጊ ከሆነ ደግሞ አንተ ደግሞ powerful faith እምነትን በሱ ላይ መጣል። አሁን ብዙ ሰዎች የሚንጠለጠሉበት ነው። መልሳት፣ መልስ፣ ተመለስ። እዚህ ቁጭ በል፣ ቁጭ በሉ፣ አትንቀሳቀሱ። እሺ፣ ቃል ስሰበክ ተጠንቀቁ። ክብር ለእግዚአብሔር ይሁን። ስለዚህ እዚህ ጋር ምንድን ነው? የእግዚአብሔር ልጆች ከሆናችሁ ምንድን ናቸው? ወራሾች ናቸው። እስቲ እኔ በሉ እስቲ የእግዚአብሔር ወራሽ ነኝ በሉ እስቲ። ወራሽ ነን። ወራሽ ዝም ብሎ አይደለም። ዝም ብለህ እስቲ የአንድ ሰው መሬት ሂድና ውረስ። ትወርሳለህ? መውረስ ትችላለህ? ማረስ ትችላለህ? ለአንድ ቀን እዛ ቤት የሆነ ድንኳን ነገር ማደር ትችላለህ? አይቻልም። ወራሽ ብሎ እግዚአብሔር እሱ በሰማይ ልጆች ብሎ ሲጠራ ልጆች ደግሞ ፈቀቅ ካሉ ከሚጠይቁ ነገር ከሚናገረው ነገር እግዚአብሔር የሰጠው ከትእዛዝ ፈቀቅ ካለ እግዚአብሔር የማንም እንባ ባለዕዳ አይደለም ብሎ ዘምራለች ዘማሪያ። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ከኛ ጋር መገናኘት ያለበት መንገዶችን መስተካከል ከምንም አስፈላጊ ነገር ነው። ጌታ ይመስገን። ገላትያ ምዕራፍ 4 እዛው 38 ጀምሮ ያለው ስፍራ ላንብብላቸው። በደንብ ልብ አድርጉ። ምሳሌ አድርጎ እዚህ ያስቀምጧል። ገላትያ ምዕራፍ 4 28 ጀምሮ ያለው ቃል እንደዚህ ይላል። እኛም ወንድሞቼ ሆይ እንደ ይስሐቅ የተስፋ ቃል ልጆች ነን። ነገር ግን እንደ ሥጋ የተወለደ እንደ መንፈስ የተወለደውን በዚያን ጊዜ እንዳሳደደው ዛሬም እንዲሁ ነው። ነገር ግን መጽሐፍ ምን ይልሃል? የባሪያይቱ ልጅ ከጨዋይቱ ልጅ ጋር ምን አይልም አይወርስምና ባሪያይቱ ከልጇ ጋር አውጣት። ስለዚህ ወንድሞቼ ሆይ የጨዋይቷ ልጆች ነን እንጂ ባሪያይቱን አይደለንም። አሜን፣ አሜን፣ አሜን። የምን ልጆች ነን? የጨዋይቷ ልጆች ነን እንጂ የባሪያ ልጆች አይደለንም። አሁን በደንብ ስሙልኝ። በዚህ ዘመን ቢሆን አጋር ለአብርሃም ስንት ዓመት ባሪያ ሆና፣ ስንት ሆና ተታዛ፣ ስንት ዓመት በቤቱ ላይ ሰርታ፣ በስንት ዓመት ላይ ከእሱ ጋር ቀና ዝቅ ከፍ ያለች መከራ ያየችው ሴትዮዋ ተስፋ ቃል ልጅ ስንመጣ ስፍራ ሳይዘጋጅ ምንም ነገር ሳይደረግላት አሸክምና አውጣት ከቤት አለ። የምናገረው ሰው አይደለም፣ እግዚአብሔር ነው። ከኔ ጋር ናችሁ? የምናገረው እግዚአብሔር ነው። አውጣት ከቤት። ለምን? የባሪያይቱ ልጅ ከጨዋ ልጅ ጋር ምን አይልም፣ አይወርስም። እግዚአብሔር ለእኛ የሰጠው ስልጣን ትልቅ ነው። ለእኛ የሰጠው ልጅነት ትልቅ ነው። ለእኛ የሰጠው ኃላፊነት ትልቅ ነው። እኛ ግን ጥለናል። So ይሄ ስላልገባ በቃ ራሳችሁ በቃ የሆነ ለዛ ነው እኮ በየቤተ ክርስቲያን በየመድረክ ብዙ ሰዎች እግዚአብሔር ላንተ መልካም እኮ ነው እንደዚህ ዛሬ ይሆናል ብሎ የሚያበረታ ንግግር የሚናገርበት ምክንያት እኮ ሰው የራሱ ክብር ጥሎ የራሱ የእግዚአብሔር አምሳል የተፈጠረበት ያንን ክብር ጥሎ ተራ ቦታ የሆነ ቦታ ላይ ሲገኝ ብዙ ወጣ ውረድ የዓለም ወጣ ውረድ ስላለ በቃ ከዛ ወርዶ ታች ስለሚገኝ እግዚአብሔር ላንተ እኮ በጎ ነው፣ እግዚአብሔር ላንተ መልካም ያስባል ብሎ ይመክራል። እስኪ እግዚአብሔር ለእኔ መልካም ነው በሉ። ድገሙ እስኪ፣ እግዚአብሔር ለእኔ መልካም ነው። ሃሌሉያ። የባሪያይቱ ልጅ ከጨዋይቱ ጋር ምን አይልም? አይወርስም፣ አይወርስም። የሚያስፈልገ ነገር ምንድን ነው? እኔ የእግዚአብሔር ልጅ ነኝ እንጂ ባሪያ አይደለሁም። ባሪያ አይደለሁም። ባሪያ አይደለሁም። ወዳጆች፣ የእግዚአብሔር ምስጢር ለእኛ ከገባ የተጠየቀው ነገር ወይ የምንፈለገው ነገር ከኛ አይርቅም፣ ከኛ አይጠፋም፣ አይጠፋም በፍጹም። እኛ የምናንኳኳ ከሆነ በሩ ቶሎ ይከፈታል። ኢየሱስ ጌታ ነው። አሜን፣ አሜን፣ አሜን። ዮሐንስ ወንጌል ምዕራፍ 15 ላይ ያለው ቃልን 15 ከቁጥር 14 ጀምሮ ያለው ስፍራ በጌታ በኢየሱስ አነባለሁ። እኔ ያዘዝኋችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ። ከእንግዲህ ወዲያ ባሮቼ አልላችሁም፣ ባሪያ ጌታውን የሚያደርገው አያውቅምና። ወዳጆቼ ግን ብያችኋለሁ። ከአባቴ የሰማሁት ሁሉ ለእናንተ አስታውቂያችኋለሁ። እኔ መረጥኳችሁ እንጂ እናንተ አልመረጣችሁም። አብን በስሜ የምትለምኑ ሁሉ እንዲሰጣቸው ልትሄዱና ፍሬ ልታፈሩ ፍሬያቸው ሊኖሩ ሾማቸው። እርስ በራሳቸው እንድትዋደዱ ይህ አዛችኋለሁ ይላል። ስለዚህ ባሪያ ጌታ የሚያደርገው ነገር ምን አይልም? አያውቅም። የሚያውቀው ማን ነው? ልጅ ነው። እናንተ ወዳጆቼ ናቸው፣ ልጆቼ ናቸው። እኔ የማደርገው ነገር ታውቃላችሁ፣ ትረዳላችሁ፣ ማድረግ ትችላላችሁ። ስልጣን ለእናንተ ሰጥቼዋለሁ፣ መፈጸም ትችላላችሁ ነው እዚህ ቃል የእግዚአብሔር ቃል የሚናገረው። ሌላ ነገር መናገር የሚፈለገው ምንም ያህል ባሪያ ሆኖ የኖረው በሰዓቱ ሲደርስ ወይ ይባረራል፣ ሰዓቱ ሲደርስ ወይ ከቤቱ ይወጣል፣ በሰዓቱ ሲደርስ ወይ የሆነ ቦታ ይሆናል እንጂ ተተኪ ሊሆን አይችልም። ክርስቶስ ግን በምድር ላይ የሰበከው ከሰማይ ያመጣውን አጀንዳ ለእኔና ለእናንተ ሰጥቶ ልጆች አድርጎናል። ጌታ ይመስገን። እኛ በጆሮ መስማት ብቻ ሳይሆን በእኛም ይጠቀማል። በአይን ማየት ብቻ ሳይሆን በእኛ ተጠቅሞ እየሰራን ያለው። ልጅነትና ባርነት አይገናኝም። አንዳንድ ሰው ልጅነት ፍቅር ስላልገባ እንደ ባርነት ይኖራል። ለእግዚአብሔር አንተ ባሪያ አይደለም፣ ልጅ ነህ በለው። አጠገብ ያለው ሰው ለእግዚአብሔር አንተ ባሪያ አይደለህም፣ ልጅ ነህ በል። ልጅ ከሆንክ ደግሞ ወራሽ ነህ በል። ኢየሱስ ጌታ ነው። ወራሾች ነን፣ ልጆች ነን። ልጅ አድርጎን ወደዚህ ያመጣው። ልጅ ከሆነን ደግሞ ኢየሱስ ለእኛ ያዘጋጀው ነገር መውሰድ እንችለዋለን። ተደባደቡ እያልኩ አይደለም፣ ተከራከሩ አይደለም። ከሱ ጋር የምንከራከረው አቅም የለንም። ከሱ ጋር የምንከራከረው ኃይል የለንም። ከሱ ጋር አሰጠኝም ትሰጠኛለህ ብለን እንደ አንዳንድ ነገር ታያላቸው። ዘመኑ ማይመጣ ነገር የለም እና ብዙ ነገር እናየዋለን። ማሞን አንችልም። ልጅ አባት ጋር ይከራከራል አይከራከርም? ትህትና እንደሚጠይቅ በትህትና ከስጋ ማነት ቀዝቀዝ በል፣ ዝቅ ብለህ እግዚአብሔር በታማኝነት ጠይቅ፣ እግዚአብሔር ፈልግ። አንተ ትክክል ነህ በል። ብሰጥም ትክክል ነህ፣ ባሰጥም ትክክል ነህ። ትክክል ነህ። በቃ በአንተ እኔ ማነው አስተያየት የሚሰጠው? እስቲ በእግዚአብሔር ላይ ማነው እስቲ አስተያየት መስጠት የሚችል ማን ነው? ማስተካከል የሚችል ማን ነው? አሁን በጓዳ አጎራርሜ እግዚአብሔርን እንደዚህ አላረክም ብዬ የባሰ የባሰ አደጋ ውስጥ ወድቆ ብዙ ሰው አያለ አለን። እንግዲህ ሁላችን አለ፣ ሁሉም ሰው አለ። በማጉረምረም ውስጥ፣ በክፋት ውስጥ፣ ወንድምን በመግደል፣ ወንድምን በማሳደድ፣ ወንድምን በመሰደብ፣ ወንድምን በማይሆን ስፍራ መጥራት። እግዚአብሔር ግን እናንተ ትሰድባላችሁ፣ እግዚአብሔር ለእኔ ክብሩ ዕቃዬ ነው ይላል። ምን ታደርገዋል? ምን ታመጣዋል? እንደኛ አይደለም፣ እንደ ሰው አይደለም። የሚራራ አምላክ ነው። የሚሰማ አምላክ ነው። የሚያግዝ አምላክ ነው። ጩኸትን የሚሰማ አምላክ ነው። የሚደገፍ አምላክ ነው። ከአመድ ከትቢያ የሚያነሳ አምላክ ነው። አሜን፣ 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 አሜን። እኔ በሉ እስኪ ልጅ ነኝ እንጂ ባሪያ አይደለንም። አይደለንም። ወንድሞቼና እህቶቼ ባሪያ አይደለንም፣ ልጆች ነን። ጠይቀ መቀበል የምንችልበት ነው። ዞሮ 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 እኮ አሁንም ባይሰጥ አሁን ባያቀርብ እኮ የአባትህ ዞሮ ዞሮም ያንተ ነው። ልክ ነው፣ ልክ ነው ወይ? የማን ነው?
የኔ።
ዞሮ ዞሮ ያንተ ነው። የትም አይሄድም፣ የትም አይሄድም። ስለዚህ እግዚአብሔር ለአንተ ያዘጋጀው ርስት ቆየ ትላለህ፣ ደከመኝ ትላለህ። አብርሃምን በተመለከተ ነው። ስንት ዓመት ነው ታገሰ? ከኔ ጋር ናቸው። ስንት ዓመት? 25 ዓመት ታገሰ። አሁን ትውልድ 25 ዓመት ይታገሳል? ጠይቁ አጠገብ 25 ዓመት ትታገሳለህ በልስ። ድገም ድገም፣ ትታገሳለህ በልስ። ትታገሳላችሁ? ከባድ ነው አይደል? ከባድ ነው።
ከባድ ነው፣ ከባድ ነው። ዮሴፍ ንጉሥ ሆነ። በየቀኑ የሱስ ስብከት እንሰማዋለን አይደለ? ዮሴፍን ቀየረ አምላክ ይቀይራል እንላለን አይደለ? ስንት ዓመት ታገሰ? 13 ዓመት። ጌታ ይመስገን። የት ሆኖ ነው የታገሰው? መዝናኛ ሆኖ ነው? እዛኛው ወደዛ ሲቀበል የዚህ ወንድሞች ወደ ግብፅ ጀንደርባ ጥብ ጥብ ሲጫወቱ፣ የግብፅ ጀንደርቦች ወደ ጲጥፋራ ሲጠበጠቡ፣ ከጲጥፋራ ወደ እስር ቤት እያለ መከራ ጊዜ እግዚአብሔር ከዛ በኋላ ደረሰ። ከኔ ጋር ናችሁ ወይ? ዛሬ እግዚአብሔር ይደርስላችኋል። ያመነ ሰው በደም አሜን ይላል። ችግር የለም። በኋላ ወደ ጸሎት እንገባለን። ግን የሆነ ነገር እንያዝ አይሻልም? አይሻልም ወይ? በዛ ነው የሚቀየረው ህይወታችን። ወደ ጸሎት እንሄዳለን፣ እንፈልገዋለን፣ እንገባዋለን። ጌታ የወደደው ያደርገዋል። እኛ አናውቀውም፣ እሱ ግን የወደደው ያደርገዋል። ግን የሚያስፈልገን ነገር ምንድነው? የእግዚአብሔር ቃል። እሱ ልጆቼ ይላል፣ እሱ ወዳጆቼ ይላል። እናንተም ወዳጆች ናችሁ። እንደ ወዳጅ እየጠየቃችሁ እየተቀበላችሁ ናቸው ወይ ጠይቃችሁ ተከለክላችሁ አልተቀበላችሁ? ይስሐቅ ታስታውሳላችሁ? አንዷ ቆፈረ፣ ተከራከረው፣ እምቢ አላለ፣ ዞር አላለም። ኦ የኔ አይደለም ብሎ አላለም። አሁን የኔ አይደለም ብሎ ጥሎ ነው የሚሄደው አማኝ ነው አይደለም። ሁለተኛው ቆፈረ፣ አሁንም ተከራከረው። ሶስተኛው ቆፈረ፣ አሳካ። ኢየሱስ ጌታ ነው። ስለዚህ የሚጠይቁ ጥያቄ ስፍራን ቀይራችሁ ወይ የሆነ ነገርም ቀይራችሁ የምትጠይቁ ጥያቄ አዘውትራችሁ ጠይቁ፣ አዘውትራችሁ ለምኑ። እግዚአብሔር ላንተ አባት ነው፣ አንተም ለሱ ምንድን ነህ? ልጅ ነህ። ልጅ ከአባት ዘንድ የሚያስፈልገው ጠይቆ ለመቀበል መብት አለው። እኛውን አይገባም። ጠላት የእኛ ነገር ለማጥፋት የእኛ ነገር ለማበላሸት እንቅልፍ አይወስድም። ታውቃላችሁ፣ ቆሜ ስትራመድ ከተራመደበት ቦታ እንዳትራመድ ለማድረግ፣ ስሰራ እንዳትሰራ ለማድረግ፣ ስጸልይ እንዳይጸልይ ለማድረግ በተለይ system አንተን control ያደርገዋል፣ check ያደርገዋል። በገባበት የት ገባ፣ የት ወጣ፣ እንዴት መጣ፣ የት ሄደ ነው፣ እንደ ቀልድ፣ እንደ ወዳጅ፣ እንደ አፍቃሪ ወይ እንደሚያውቅ ሰው አድርጎ አንተን ይጠይቃል። አንተ ምስኪኑ ስለማታውቅ ጌታ የዋህ ስለሆነ የዋህ ስለሆነ የዋህ ሆነ ትነግረዋለህ፣ ህይወት ይታሰራል። ስለዚህ መገንዘብና ማወቅ ያለባችሁ ነገር፣ መረዳት ያለባችሁ ነገር ወንድሞች እህቶች፣ እኛ የተከታተለውን እግዚአብሔር ኢየሱስ ክርስቶስን መምሰል አለብን፣ መምሰል አለብን። ከዛ በኋላ እግዚአብሔር በህይወታችን፣ እግዚአብሔር በነገራችን፣ እግዚአብሔር በደራችን እንደገና ጣልቃ ይገባል። አሜን፣ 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 አሜን። እስኪ የእግዚአብሔር ወራሽ ነኝ በሉ። ድገም እስኪ የእግዚአብሔር ወራሽ ነኝ። ስለዚህ ወራሾች ነን። ወዳጄ ብሎ ነው እግዚአብሔር። ሰው ለወዳጅ ምን ያደርጋል? ምንድን ነው የሚያደርገው? ስንጸልይ እንደ ባሪያ አትጸልይ። ሉቃስ ወንጌል ምዕራፍ 15 ላይ ያለው ሰው ልጁ ታስታውሳላችሁ? ሁላችሁ የምታውቁት ልጅነት ንቆ ወደ ባርነት ወረደ፣ ወደ ታች ደግሞ ወደ ልጅነት መጣ። ከአባቱ ያለው ነገር ምን አድርጎ አምጣ እኩዬ አምጣ። 11 ጀምራችሁ ዮሐንስ ወንጌል ምዕራፍ 15 11 ጀምራችሁ አንብቡ። ምንድነው ያለው ነገር? አካባቢ አምጣ፣ የሌላ ሀገር እንደዚህ ሊሆን፣ እንደዚህ አድርገህ ሊለወጥ፣ እንደዚህ አድርገህ ልሂድ፣ ስጠኝ ባለው ነገር ብሎ አባቱ አሳልፈው አትሂድ አትሂድ ብሎ እምቢ ብሎ ወሰደ። ወስዶ ሄደና ከዛ ልጅነት ልቆ ምን ሆነ? ምን ሆነ? ባሪያ ሆነ። ከልጅነት ወድቆ ባርነት ሆነ። አሁን እኛም እግዚአብሔር እስከሚሰጥ ድረስ እግዚአብሔርን አንታገስም። ከልጅነት ወድቀ ባሪያ ሆነ ነው የምንገኘው። ልጅነትን እግዚአብሔር ያደረገው ነገር አንጠብቅም። ግን ባሪያ ሆነን ወድቀን ተራ ሆነን ከእግዚአብሔር የሚገባው ስፍራ ሳይሆን የማይገባበት ስፍራ እንገኛለን። ወንድሞችና no, no, ይሄ የታወቀ ነገር ነው። በምን ታውቀዋለህ? በስራችን እንታወቃለን። በምን ታውቀዋለህ? ለእግዚአብሔር የሚገባው በመስጠት እንታወቃለን። ስለዚህ እግዚአብሔር የሚፈልገው ምንድን ነው? አንተም ልጄ ነህ፣ እኔ ዛሬ ምን ወልጄሃለሁ አለ ዳዊት አይደል? ክብር ለእግዚአብሔር ይሁን። አንተም ልጅ እኔ ዛሬ ወልጄሃለሁ እንዳለ አንተ ልጅ ብሎ የጠራ እግዚአብሔር ያንተ ነገር፣ ያንተ ሸክም፣ ያንተ ህይወት ሁሉ በሱ እጅ ላይ ነው። አሜን አሜን። ትውልድ ካለ አሜን። በሱ እጅ ላይ ነው። እኔ ዛሬ ሰግቼ፣ እኔ ታይ ግራ ተጋብቼ ነገ ምን ይፍጠር ነገ ምን ይሁን ብዬ ማመጣው ማዘው ነገር የለም። ለዛ ነው ደግሞ መጽሐፍ ቅዱስ ምሳሌ መጽሐፍ ምዕራፍ 3 ተናግሯል። ምን አለ? በራስህ ማስተዋል ምን በል አትደገፍ፣ ለቀቅ አድርግ። አንተ አሁን ሁሉም ታኮ አድርገሃል። ልጄ ነህ ብሎ የጠራ፣ ልጄ ሆይ ሕጌን ምን በል አትረሳ። ዮሐንስ ወንጌል ምዕራፍ 8 ከቁጥር 35 በጌታ በኢየሱስ ስም አነባለሁ። ባሪያም ለዘላለም በቤት አይኖርም፣ ልጁ ለዘላለም ይኖራል። አሜን፣ አሜን፣ አሜን። ባሪያ በቤት ምን አይልም? ለዘላለም። የታወቀ ነው። የሚፈልገው ሲያገኝ ይወጣል። አሁን ሰው ባሪያ ሆኖ ሊመጣ ይችላል። ልጅ ሆኖም ሊመጣ ይችላል። አናውቅም። ባሪያ ሆኖ የመጣ የፈለገው ነገር አግኝቶ ሲወጣ አንተም አብረህ church ትቀራለህ። ከእኔ ጋር ናችሁ? እግዚአብሔር የሆነ ነገር ስለሚሰጥ አይደለም መከታተል ያለብን። እግዚአብሔር የሆነ ነገር ስለሚባረክ አይደለም መከታተል ያለብን። እግዚአብሔር በቃ እንደዚህ ያደርጋል ስላለ አይደለም መከታተል ያለብን። ኢየሱስ ጌታ ነው። እንደዛ ከሆነ ሌላ ቦታ ሌላ እርምጃ ነው የምንሄደው። እግዚአብሔር ሰጪ ነው፣ አንጠራጠርበትም። እግዚአብሔር አደራጊ ነው፣ አንጠራጠርበትም፣ እናውቀዋለን። ግን መገንዘብ ያለባችሁ ነገር እሱ ጋር ተወዳዳሪ የሌለው አምላክ ስለሆነ፣ በውስጤ እየመጣ ስለሆነ ሮሜ ላይ ያለው፣ ቆይ፣ ሮሜ ያለው ቃልን ቆይ ላንብብላችሁና ከዛ በኋላ ወደ ቀጥታ ወደ ጸሎት እንሄዳለን። ሮሜ ምዕራፍ እየመጣ ስላለ ክብር ለጌታ ይሁን። ከኔ ጋር ናችሁ? እስቲ እኔ ወራሽ ነኝ በሉ እስቲ። ድገሙ፣ እኔ ወራሽ ነኝ በሉት። ጌታ ይመስገን። 11 ላይ ያለው ቃል ነው። ሮሜ ምዕራፍ 11። 31 ጀምሬ ላንብብላችሁ ለእናንተ እንደሚመቻችሁ። 31 ጀምሬ፣ ምሕረቱ እንዳገኛችሁ እንዲሁ በተጠራችሁበት ምሕረት እነርሱ ደግሞ ምሕረቱን ያገኝ ዘንድ እነዚህ ደግሞ አሁን አልታዘዙም። ባለመታዘዝ እንግዲህ ምሕረት አላገኘንም ነበረ። እግዚአብሔር ግን ምሕረት አድርገን ወደ ቤት እንዲገባ ረዳን። ጌታ ይመስገን። እግዚአብሔር ሁሉን ይምር ዘንድ ሁሉም ባለመታዘዝ ዘግቶናልና የእግዚአብሔር ባለጠግነት ጥበብ እውቀቱን እንዴት ጥልቅ ነው። ቅድም ያልኩኝ ነው። ምን ይላል? የእግዚአብሔር ባለጠግነትና ጥበብ፣ አንተ አሁን አይሰጠኝም የለም የምትለው፣ የእግዚአብሔር እውቀትና ጥበብ እንዴት ጥልቅ ነው! እንዴት ጥልቅ ነው! በደንብ ማንም ሊያውቅ የማይችል ጥልቅ ነው። የእግዚአብሔር ጥበብ፣ የእግዚአብሔር እውቀት፣ የእግዚአብሔር ባለጠግነት እንዴት ጥልቅ ነው! ፍርዱ እንዴት የማይመረመር ነው! ማንም ሊመረመር የማይችል ፍርድ አለ። ለመንገዱ ፍለጋ የለው። ይህ ትልቅ ነገር ስለሆነ፣ ለመሸከም የሚከብድ ነገር ስለሆነ ሰው ይህንን እውነት ልቅ ሌላ ቦታ ዘንበል እያለ ፈላጊ። አሜን፣ አሜን፣ አሜን። ኢየሱስ ጌታ ነው። የጌታ ልብ ያወቀ ማን ነው? እስቲ ያወቀ ሰው ካለ እዚህ የጌታ ልብ ታውቃላችሁ? አናውቅም። አሁን ከዚህ ፕሮግራም በኋላ ምን እንደሚያደርግ እናውቀዋለን? አናውቅም፣ አናውቅም። ለዛ ነው ኢዮብ እግዚአብሔር ትልቅ ነው እኛም አናውቅም ትልቅነት እንዳለ ማለት ነው። ስለዚህ የጌታ ልብ አናውቅም። ብድራቱም ይመለስ ዘንድ ለእርሱ አስቀድሞ የሰጠ ማን ነው? አሁን ትልቅ መልስ ታች 31 ላይ፣ 36 ላይ ይናገራል። በጣም ልብ የሚነካ፣ በደንብ ስማ። ገንዘብ ብትል፣ ጸጋ ብትል፣ በረከት ብትል፣ ሁሉ ነገር እሱ የሚሰጠው እንዴት እንደሆነ ታች ይናገራል። በደንብ ስማ። ሁሉ ከእርሱ ነው። ከማን ነው? ሁሉ በሉ እስኪ። ከእርሱ ነው በሉ እስኪ። በደንብ ስማ። ሁሉ ከእርሱ ነው፣ በእርሱም ለእርሱ ነው። ጌታ ይመስገን። ሁሉ ከእርሱ ነው። ከእርሱ ከመጣ ለማን ነው? በማን ነው? በእርሱ ነው። በእርሱ የሆነው ለማን ይሁን? ለእርሱ። ሃሌሉያ። ከእርሱ ተሰጠን፣ ለእሱ ይሁን። ጌታ ይመስገን። በጣም በዚህ ቃል ላይ ቤት ቢሰጥ የምትኮሩ ሰዎች፣ ጸጋ ቢሰጥ የምትኮሩ ሰዎች፣ ዝና ቢሰጥ የምትኮሩ ሰዎች፣ ምድራዊ ነገር የምትፈልገው ቢሰጥ ሰዎች አንድ እውነት ልነግራቸው፣ ሁሉ ከማን ነው? ከእርሱ ነው። እሱ ሁሉ ከእርሱ ነው በሉ። ድገም፣ ሁሉ ከእርሱ ነው በሉ። ሀብት ከማን ነው? ጸጋ ከማን ነው? ከእርሱ። ሁሉ ከእርሱ ነው፣ በእርሱም ለእርሱ ነውና ለእርሱም ለዘላለም ክብር ይሁን፣ አሜን። ሃሌሉያ። አንመካ፣ እኩል ነን። አንመካ፣ የሰጠው እሱ ነው። አንመካ፣ ሱሪ ዝቅ አናረግ። ከኔ ጋር ናችሁ? ዝቅ አናረግ። ለምን? ባለቤት አለ። አንድ ነገር ልነግራችሁ፣ ምሳሌ ላወራላችሁና ሁለት ሰው ወንድማ ወንድ ጓደኛው ነው ቢኖሩ፣ አንድ ወይ ክፍለ ሀገር የሆነ ነገር ላይ የሆነ ነገር ደስታ ቢወጣ፣ የዛኛው ልብስ ቢያጣ ያኛው ልብስ ቢሰጥ አብሮ ቢሄድ እንደፈለገ መሆን ይችላል?
አይችልም።
ለምን?
የሰው ነው። የሰው ነው።
ይሸመቅ ሰምታችኋል አይደል? አሁን በደምብ ስሙ። የእግዚአብሔር ጸጋ የእግዚአብሔር እውነት ነገር ለሰው ልጅ ስላልገባ ነው። Even ጸጋ ተአምራት የሚያደርገው ሁሉ ለሚያደርጉ ሰዎችም ስላልገባ ነው ኩራት የሚያደርጉት። ፈውስም ተአምራትም everything ስራ የለው ስራ ስሰጥ ዳር ዳር የምትይዘው አታውቁም። ነገ እንትን ብለህ ትመጣለህ። ምንም የሌለው ስባረክ ተመልሰም አሁንም ማድረግ አለብህ። ፈለኩ ሰጠኝ ለእርሱ ይሁን ማለት አለብህ። ከኔ ጋር ናችሁ? ቲትና ትዕቢት ምን ትቀድማለች ይላል? ውድቀትን ትቀድማለች ይላል። ስለዚህ ሁሉም ነገር ከማን ነው? ከእርሱ ነው። ከማን ነው? ከእርሱ ነው። ከማን ነው? ከእርሱ ነው። ለማ ይሁን? ለእርሱ ይሁን።